غرباء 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 ولغير الله لا نحمل الجبال، غرباء ورتضيناها شعارا للحياة، إن تسل عنا فإنا لا نبالي بالطغاة، نحن جند الله دوما.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም ግሩፖች ታደማችሁ ክርስቲያን ታዳሚዎች ሁላችንም ሰላም ብያለሁ። ታስታውሱ እንደሆነ ባለፈው ጊዜ በተለያየ ክፍሎች ክፍል 1 እስከ 4 ድረስ ይመስለኛል ስለ ኢየሱስ አምላክ አለመሆን የመጽሐፍ ቅዱስ ጥቅሶች ስንመለከት ነበር። ዛሬ ደግሞ የምናየው ኢንሻአላሁ ተዓላ በአንዱ አምላክና በኢየሱስ መካከል ያለውን የኑባሬ ልዩነት ማለትም የህልውና ልዩነት ወይም ደግሞ የምንድነው የ essence ልዩነት የምንነት ልዩነት እናያለን ማለት ነው። በህዝበ ክርስትና ውስጥ በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት አብና ኢየሱስ የምንነት ሳይሆን የማንነት ልዩነት አላቸው። በምንነት ግን አንድ ናቸው ተብሎ ይታመናል ማለት ነው። እኛ ደግሞ የምንለው አንዱ አምላክ አብና ኢየሱስ የማንነት ብቻ ሳይሆን የምንነትም ልዩነት አላቸው ብለን እናምናለን። እና በክርስትና ውስጥ ያለው ፍጹም አምላክ ፍጹም ሰው ማለትም ሙሉ የሆነ አምላክና ሙሉ የሆነ ሰው የሚለውን ትምህርት ተቀባይነት የለውም ማለት ነው። ለምንድን ነው ተቀባይነት የማይኖረው? አንደኛ ከስነ አመክንዮ ራሱ ይጻረራል ማለት ነው። ከስነ አመክንዮ አንጻር ራሱ ከ logic አንጻር ስንመለከተው የሚጋጭ ነገር ነው። ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው ከተባለ ይህ እሳቤ ከስነ አመክንዮ ብቻ ሳይሆን ከመጽሐፍ ቅዱስም ጭምር የሚጋጭ ነው ተመለሰ ስናየው። ምክንያቱም አምላክ ሁሉን ቻይ ነው፣ አምላክ ሁሉን አዋቂ ነው፣ አምላክ ደግሞ ፍጹም ሟች ያልሆነ immortal ነው ብለን እንላለን። ስለዚህ በተቃራኒው ደግሞ እንደገና አምላክ ሁሉን የማይችል ነው፣ ሁሉን የማያውቅ ነው፣ ሁሉን እንትን የማይገዛ ነው፣ ሟች የሆነ ነው፣ mortal ነው ማለት ደግሞ ይጋጫል ራሱ። ምክንያቱም አምላክ ፍጹም ሰው ፍጹም አምላክ ነው ማለት ሁሉን አዋቂ የሆነውና ሁሉን አዋቂ ያልሆነው፣ እንደገና ደግሞ ሁሉን ቻይ የሆነውና ሁሉን ቻይ ያልሆነው፣ የሚሞተውና የማይሞተው ብለን ለሁለት። ምክንያቱም ፍጹም ሰው ማለት የሚሞት የማያውቅ ሁሉን የሚችል ያልሆነ ማለት ነው። ስለዚህ አንድ ነገር ፍጹም ነው ፍጹም አይደለም እንደማለት ነው በሌላ አባባል። ወይም ደግሞ አንድ ነገር ክብ ነው አራት ማዕዘንም ነው ማለት ነው። ስለዚህ አረ ይሄ ነገር ፍጹም አራት ማዕዘን ነው ስንል ክብ የሚባል ነገር በውስጡ የለውም ማለት ነው። ሙሉ ለሙሉ አራት ማዕዘን ነው ማለት ነው። እንደገና ደግሞ ሙሉ ለሙሉ ክብ ነው ካልን አራት ማዕዘን የሚባል ነገር የለውም። ስለዚህ ሙሉ ለሙሉ ክብ ነው፣ ሙሉ ለሙሉ አራት ማዕዘን ነው። ትርጉም ይሰጣቸዋል አይሰጥም ራሱ ማለት ነው። አምላክ አለ፣ አምላክ የለም፣ ሁለት ተቃራኒ ባህሪያቶች ናቸው። ስለዚህ ፈጣሪ ፍጹም አምላክ ፍጹም ሰው ነው ተብሎ ከተባለ ሁለት ተቃራኒ ነገሮች ነው የምናየው ማለት ነው። ፈጣሪ ደግሞ ብዙ ቦታ ላይ ደግሞ እንደሚናገረው ሁለት ተቃራኒ ነገሮች አንድ ላይ እንደማይሄዱ ነው። እስቲ ነጥብ በነጥብ እንመልከት ማለት ነው። ለምሳሌ ሆሴ ትንቢተ ሆሴ ምዕራፍ 11 ቁጥር 9 ላይ እኔ አምላክ እንጂ ሰው አይደለሁም አለ። እኔ አምላክ እንጂ ሰው አይደለሁም። በአምላክ ባህሪ ውስጥ ሰውነት የሚባል ተፈጥሮ የለውም ማለት ነው። በተቃራኒው ኢየሱስ ደግሞ ዮሐንስ ወንጌል ምዕራፍ 8 ቁጥር 40፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5፣ ሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ሰው እንደሆነ ይናገራል ማለት ነው። ከእግዚአብሔር ሰምቼ የነገርኳችሁን ሰው ልትገሉኝ ትፈልጋላችሁን ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ደግሞ አንድ እግዚአብሔር አለና በአንድ እግዚአብሔርና በሰዎች መካከል ያለው መካከለኛ ደግሞ አንድ ነው፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው እያለ ይናገራል። ሐዋርያት ሥራ ምዕራፍ 17 ቁጥር 30 እና 31 ላይ እግዚአብሔርን ያለማወቅ ወራት ሁሉም ንስሐ እንዲገቡ ካዘዘ በኋላ ቀን ቀጥሯል። በዚያ ቀን እግዚአብሔር ባዘጋጀው ሰው እጅ በዓለሙን በጽድቅ ሊፈርድ አለዋል። ስለዚህ እግዚአብሔር ሌላ ነው፣ ያዘጋጀው ሰው ደግሞ ሌላ ነው ማለት ነው።
ሐዋርያ ሥራ ምዕራፍ 2 ቁጥር 22 ላይም የእስራኤል ሰዎች ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተላከ ወይም የተገለጠ ሰው ነበር። ከእግዚአብሔር ዘንድ ከአንዱ እግዚአብሔር የተላከ ሰው ነበር። ስለዚህ ሰውና አምላክ ሁለት የተለያዩ ለየቅል የሆኑ ባህሪያት፣ ህልውናዎች፣ ሀልዎቶች፣ ባህሪዎች ናቸው ማለት ነው። ይህንን ነው የመጀመሪያ ነጥብ ስንመለከት ማለት ነው። ወደ ሁለተኛው ነጥብ ስንመለከት ደግሞ ፈጣሪ በባህሪው ላይ ሞት የሚባል ነገር የለበትም። ዕንባቆም ምዕራፍ 1 ቁጥር 12 ላይ አቤቱ የተቀደስክ አምላክ ነህ፣ አንተ ከዘላለም ጀምረህ አልነበርክንም፣ አንተ አትሞትም ነው የሚለው። አንዳንድ እንግሊዝኛዎቹ ቆንጆ አድርገው አስቀምጦታል ማለት ነው። ምንድን ነው የሚሉት? አትሞትም፣ you will never die፣ አንተ ላተሙት ነው የሚለው የዕብራይስጡ። የዕብራይስጡን ነው በቀጥታ እንትን ያልኩት። አንተ አትሞትም አለ። አንተ አንድ singular person፣ አንተ በዕብራይስጥ አንተ ማለት እንትን ነው። አንቱም ማለት ለብዙ ቁጥር ሲሆን ነው። ስለዚህ አንድ ነጠላ ማንነት የሆነ የማይሞት አለ። አንተ አትሞትም፣ you will never die፣ future tense ነው። ወደፊት ምን አትልም፣ አትሞትም ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይም እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን አሜን። ስለዚህ አንድ ሰው እንኳን ያላየው ሞትን ያልቀመሰ የማይቀምስ አንድ አምላክ አለ ማለት ነው። ይህንን ነው የሚያሳየው። ራእይ ምዕራፍ 4 ቁጥር 9 ላይም እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር ምስጋና፣ ውዳሴ፣ ምስጋና በሰጡት ጊዜ አለ። ከዘላለም እስከ ዘላለም የሚኖር የማይሞት ነው ይሄ አንድ አምላክ የሚባለው ማለት ነው። ኢየሱስ በተቃራኒው ግን ሟች እንደሆነ ይናገራል። እንደውም መጽሐፍ ቅዱስ እንደውም እንደሞተም ነው የሚናገረው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ እንደ ጳውሎስ ትምህርት አንዱ ስለ ሁሉ ሞታል። አንዱ ምን? አንዱ አምላክ? No፣ እንደዛ አይደለም። ምክንያቱም አንዱ ምን ሲባል አንዱ ኢየሱስ ክርስቶስ አንዱ ሰው ሞቷል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና አለ። ስለዚህ አንድ እግዚአብሔር አልሞተም። አንድ እግዚአብሔር አለና በአንድ እግዚአብሔርና በሰዎች መካከል ደግሞ አንድ አለ። አንድ ምን? ያ መካከለኛ ሰው የሆነው ነዋል። ስለዚህ ሰው የሆነው መካከለኛው በአንድ አምላክና በሰዎች መካከል ያለው መካከለኛ ሞቷል ነው የሚለው ጳውሎስ። አንዱ አምላክስ ሞቷል? አልሞተም። ምክንያቱም አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር አምላክ እንደሌለ እናውቃለን አለ። ያ አንዱ አምላክ አልሞተም። ካልሞተ ይሄ አንዱ ምንድነው የሞተው ሲባል አንዱ ሰው ነው የሞተው ማለት ነው። ለዛ ነው ራዕየ ዮሐንስ ምዕራፍ 1 ቁጥር 18 ላይ ማርኮናይት ከሚባሉ ቡድኖች የመጣው ራዕየ ዮሐንስ የሚባለው መጽሐፍ ከነሱ ነው የተገኘው። በነገራችን ላይ በ397 የካርቴጅ ጉባኤ ነው የተቀባይነት ያገኘው። ከዛ በፊት እነ አትናቴዎስ ራሱ አይቀበሉትም ነበር። ማርቲን ሉተር ራሱ አልተቀበለውም ይህ መጽሐፍ። እዛ ላይ ምን ይላል? ሞቼም ነበርኩኝ፣ I was died፣ I was died ነው የሚለው። Died ማለት ምንድነው? I was ማለት እኔ ሞቼ ነበር። እኔነቱ ራሱ ሙሉ ለሙሉ ሞቶ ነበር ማለት ነው። I was died ማለት ስጋዬ ሞቶ ነበር ማለት አይደለም። ሞቼም ነበርኩኝ፣ እኔ ነኝ የሞትኩት ነው አባባሉ ተብሎ የተቀመጠው። ራዕየ ዮሐንስ ያው በእስልምና አስተምህሮት ውስጥ ተቀባይነት የለውም። ምክንያቱም ምንም የተጠቀሰልን ነገር የለም ራሱ ማለት ወሂ ነው ተብሎም አልተጠቀሰም ራሱ። ምክንያቱም ተውራት፣ ኢንጂል፣ ዘቡር ተብሎ ተጠቅሷል። ይሄ ግን አልተጠቀሰም ማለት ነው። ማርኮናይቶች ናቸው የጻፉት ይህንን መጽሐፍ፣ ተቀባይነት አልነበረውም። በኋላ ላይ ነው። ይሄ ሌላ ርዕስ ነው ራሱን ይቻላል። ለማንኛውም ምንድነው በእናንተ ትምህርት ውስጥም ኢየሱስ ሟች ከሆነ፣ አንዱ አምላክ የማይሞት ከሆነ፣ የሚሞተው ኢየሱስ የማይሞተውን አንዱን አምላክ እንዴት አድርጎ በምን አይነት መልኩ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። የመጀመሪያው ጥያቄ አንዱ አምላክ ሰው ካልሆነ፣ ሰው አይደለውም ካለ፣ ኢየሱስ ሰው ነኝ ካለ፣ ሰው የሆነው ኢየሱስ ሰው ያልሆነውን አንዱን አምላክ እንዴት አድርጎ በምን አይነት መልኩ ሊሆን ይችላል የሚል ጥያቄ አለ ማለት ነው። ሁለተኛው ጥያቄ ምንድነው? አንዱ አምላክ ሞት የሚባል ነገር በባህሪ ውስጥ የለበትም፣ የማይሞት ነው። እርሱ የማይሞት ከሆነ፣ ኢየሱስ የሚሞት ከሆነ፣ የሚሞተው ኢየሱስ የማይሞተውን አንዱን አምላክ በምን አይነት መልኩ እንዴት አድርጎ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ሶስተኛው ነጥብ ምንድነው? አንዱ አምላክ አይተኛም፣ አያንቀላፋም። በጥበቃው ላይ እንቅልፍ የለበትም። መዝሙረ ዳዊት ምዕራፍ 121 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። ልክ እንደ አያቱል ኩርሲ ሱረቱ በቀራ ምዕራፍ 2 ቁጥር 255 ላይ እንዳለው ማለት ነው። ኢየሱስ በተቃራኒው ግን ይተኛል። ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተው መምህር ሆይ መምህር ሆይ ስንጠፋ አይገድህምን አሉት ይላል። ስለዚህ ተኝቶ ነበር አለ። ኢየሱስ የሚተኛ ከሆነ መጠበቅ አይችልም ማለት ነው። ኢየሱስ የሚተኛ ከሆነ፣ የአንዱ አምላክ የማይተኛ ከሆነ የሚተኛው ኢየሱስ የማይተኛውን አንዱን አምላክ እንዴት አድርጎ በምን አይነት መልኩ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 4፣ አንዱ አምላክ አይደክምም። በኃያልነቱ ላይ ድካም የሚባል ነገር የለበትም። ኢሳይያስ ምዕራፍ 40 ቁጥር 28 ላይ አላወክም አልሰማህምን? ያህዌ የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ድካም የሚባል ነገር በኃያልነቱ ላይ የለበትም። የዘላለም አምላክ ነው። ይሄ የዘላለም አምላክ በኃያልነቱ ላይ ምን የለውም? ድካም የለውም ይላል። ኢየሱስ በተቃራኒው ደግሞ ይደክመው ነበረ። ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ በዚያ የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲተቀመጠ ጊዜውም ገና 6 ሰዓት ሆኖ ያህል ነበር። ኢየሱስ የሚደክም ከሆነ፣ አንዱ አምላክ የማይደክም ከሆነ የሚደክመው ኢየሱስ የማይደክመውን አንዱን አምላክ እንዴት አድርጎ በምን አይነት መልኩ ሊሆን ይችላል ብለን ጥያቄ እናቀርባለን ማለት ነው። ነጥብ 5 ላይ አንዱ አምላክ አይበላም አይጠጣም። መዝሙረ ዳዊት ምዕራፍ 50 ከቁጥር 12 እስከ 13 ብትመለከቱ ብራብ ላንተ አልነግርህም፣ ዓለሙ ሁላ ሙላው የኔ ነው። የፍሪዳውን ስጋ እበላለሁን? የፍየሉን ደም እጠጣለሁን? ይሄ ምን ይባላል? Ironic speech ይባላል። ምጸታዊ አነጋገር ማለት ነው። እኔ አልበላም አልጠጣም ማለት ነው በሌላ አባባል። ኢየሱስ በተቃራኒው ደግሞ ይበላል ይጠጣል። ማቴዎስ ወንጌል ምዕራፍ 11 ቁጥር 19 ላይ የሰው ልጅ እየበላና እየጠጣ መጣ። ስለዚህ ያ የበላውና የጠጣውን ነገር ደግሞ በሌላ መልኩ ከሰውነቱ ያስወግዳል። ማቴዎስ ወንጌል ምዕራፍ 15 ቁጥር 17 ላይ ወደ አፍ የሚገባ ሁሉ ወደ ሆድ አልፎም ወደ እዳሪ እንዲጣል አትመለከቱም? ምን አለ? ስለዚህ ወደ አፉ የሚበላውና የሚጠጣው ነገር ካስገባ ያ የሚበላውና የሚጠጣውን ነገር በሌላ መልኩ ከሰውነቱ ያስወግደዋል። ያ የበላውና የጠጣውን ይጸዳዳል። ያ የበላውን ነገር ይጸዳዳዋል። ያ የሚጠጣውን ነገር ደግሞ ይሸናል ማለት ነው። ስለዚህ የሚሸናና የሚጸዳዳ አካል፣ የሚበላና የሚጠጣ አካል፣ የሚራብና የሚጠማ አካል ተመልሶ ያ የማይበላውና የማይጠጣውን በባህሪው መብላት መጠጣት የሌለበትን አንዱ አምላክ ሊሆን አይችልም ነው የምንለው። ነጥብ 6 ደግሞ አንዱ አምላክ በክፉ ማለትም በሰይጣን አይፈተንም። የያዕቆብ ምዕራፍ 1 ቁጥር 13 ላይ ማንም ሲፈተን በእግዚአብሔር ወይም በአምላክ እፈተናለሁ አይበል። ቴዎስ ነው የሚለው ግሪከኛው። እግዚአብሔር በክፉ አይፈተንምና እርሱ ራሱ ማንንም አይፈትንም አለ። ስለዚህ በክፉ እግዚአብሔር አይፈተንም አለ። ክፉ የተባለው ማን ነው ስንል ማቴዎስ ወንጌል ምዕራፍ 13 ቁጥር 19 እና ሉቃስ ምዕራፍ 8 ቁጥር 12 ላይ የመንግስትን ቃል ሰምቶ በማያስተውለው ላይ ሁሉ ክፉ ይመጣል፣ በልቡ የተዘራው ይነጥቃል፣ በመንገድ ዳር የተዘራው ይህ ነው አለ። እዚህ ላይ ደግሞ የሉቃስ ወንጌል ላይ ደግሞ በመንገድ ዳር ያሉትን የሚሰሙት እነዚህ ናቸው። ዲያብሎስ ይመጣል፣ አምነው እንዳይድኑ ቃሉን ከልባቸው ይወስዳል ይላል። ስለዚህ እዚህ ጋር ምንድነው ክፉ የተባለው ሰይጣን ዲያብሎስ ከሆነ እግዚአብሔር በክፉ ወይም በሰይጣን ዲያብሎስ አይፈተንም ካለ ኢየሱስ በተቃራኒው በሰይጣን ይፈተን ነበር። ማርቆስ ወንጌል ምዕራፍ 1 ቁጥር 13 ላይ በምድረ በዳ ከሰይጣን እየተፈተነ 40 ቀን ሰነበተ፣ ከአራዊት ጋርም ነበረ፣ መላእክትም አገለገሉት። እንደውም ሰይጣን ይወስደው ነበር፣ ወደ ተራራ ይወስደው ነበር፣ ተራራ ጫፍ ላይ ይወስደው ነበረ፣ ያሳየው ነበረ፣ አንዳንድ ነገር የዓለም መንግስታትን ያሳየው ነበር። ስለዚህ ይሄ አንድ አምላክን እንደዚህ አይነት ድፍረትም አይኖረውም። አምላክን ነው ከአንድ ቦታ ወደ አንድ ቦታ የሚወስደው የነበረው? No፣ ሊሆን አይችልም ይሄ ነገር ማለት ነው። ምክንያቱም ፍጡርን ነው ማድረግ የሚችለው ሰይጣንም ማለት ነው። ሲያገኘውም ራሱ አምላክ ነህ ምናምን ብሎ አይደለም የተንቀጠቀጠለት፣ የእግዚአብሔር ልጅ ከሆንክ ነው ያለው እንጂ እግዚአብሔር ከሆንክ ብሎት አያውቅም ማለት ነው። ኢንሻአላህ ተዓላ እንቀጥላለን። የሚቀጥለው ጊዜ እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
غرباء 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 ولغير الله لا نحن الجبال غرباء ولتضيناها شعارا للحياة إن تسل عنا طغاة. نحن جند الله دوما، دربنا درب الأباء. كم تذا.